እልልልልልልልል አላልኳችሁም? ውድ ተመልካቾች፣ ዛሬ በሚያስደስት ቪዲዮ እንደሚመጡ ተስፋ አለን ብያችሁ ነበር። ተስፋ አይቆረጥም። ያውም በጣም ደስ በሚል ቪዲዮ ነው የመጡት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ ደስ በሚል በሚያስደስት ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ መጨረሻው ወይም ደግሞ እስከ ፍጻሜው ድረስ አዳምጡት። ዛሬ እንግዲህ በጣም ደስ ብሎኛል። የምሬን ነው የምላችሁ። እስከ ዛሬ ድረስ ሳምንት ሙሉ ከሳምንትም በላይ ቢያንስ ወደ 15 ቀን እየሆነ ነው መሰል እንግዲህ በጣም ብዙዎቻችን ስንጨነቅ ነበረ። በጣም በሚደብር ስሜት ውስጥ ነበረ።
እና ያው በዚያው አጋጣሚ የሀይሚና የብሩኬ ወዳጆች አድናቂዎች የሆናችሁ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ማለት በቃ እርግጠኛ ነኝ እናንተ እንደኔ ትጨነቁ ይሆናል፣ ታስቡ ይሆናል ተለያዩ ብላችሁ ምናምን። በተለይ ብሩኬ በጣም የሚያሳዝን ነበረ። እና እንኳን ደስ አላችሁ። ያው ጠላት የሆናችሁ ደግሞ የእነሱ መለያየት በጣም አስደስቷችሁና ለእናንተ ትልቁን በቃ አላደለ ደስታ ተሰምቷችሁ የነበራችሁ እህቶች ደግሞ ያው እንግዲህ የሀዘን ልብስ እናቀብላለን እያዘናችሁ ምናምን እና ቅን አስተሳሰብና መልካም የሆነ አስተሳሰብ ያላችሁ እህቶቼ ደግሞ እንኳንም ደስ አላችሁ። ሁሌም ደስ ይበላችሁ። ሀይሜና ብሩኬ በቃ ከ2 ሳምንት በሉት እንግዲህ 15 ቀን ምናምን ይሆናል እንግዲህ ያን ሙሉ ተኮራርፈው እየተበሻሸቁ ነበር። ያው prank የሚሆን እውነት በመለያየት ላይ ማለት ይቻላል። በቃ ልብ ለልብ አይደለም ሲያወሩት የነበረ፣ በፍቅር አይደለም ሲነጋግሩት የነበር፣ በብሽሽቅና በጭቅጭቅ አለፍ ሲልም በየተቧከሱ ምናምን ነበር። እና አሁን ግን በጣም ደስ በሚል ስሜትና ደስ በሚል ፍቅር ውስጥ ሆነው ብቅ ብለውልናል። እኛም በጣም ነው የምናመሰግናችሁ። ምክንያቱም ለእኛ ያላችሁን ክብር እና አስተሳሰብ በጣም ነው በቃ የምናመሰግን። በዚህ በጥሩ ሁኔታ በመምጣታችሁ፣ ለተመልካቾቻችሁ ጥሩ ሆናችሁ በመምጣታችሁ በጣም ነው የምናመሰግናችሁ የምር። እና ሀይሚዬ በቃ ካሁን በኋላ እንደዚህ አይነት prank ም ሆነ ምንም አይነት ነገር እንድታመጭብን አንፈልግም። ይሄ በራስ ላይ ክብሪት መጫር ነው። አንቺ ራስሽ ተጎድተሽ ሰነበትሽ እኮ ሀይሚዬ። እንዴት ነው እንደዚህ አይነት ነገር ያዋጣል? ኧረ ጥሩ አይደለም። ካሁን በኋላ ይበቃል። ያው እንግዲህ እንደውም እኛ ካሁን በኋላ የምንጠብቀው ከእናንተ ቁም ነገር የሆነ ነገር፣ በቃ የሆነ ተጨባጭ የሆነ ነገር እንፈልጋለን ማለት ነው። እሱ ምንድን ነው? በቃ ቀለበት ሰሩ፣ እውነተኛ የሆነ ቀለበት ሰሩና በቃ በተግባር አሳዩን። ይሄንን ነው የምንፈልገው እኛ ከእናንተ ማለት ነው። ሁልጊዜ እንደዚህ ዝም ብሎ በወሬ ብቻ፣ ዝም ብሎ ወድሻለሁ ወድሃለሁ በማለት ብቻ አይደለም፣ በተግባር እንድታሳዩን እንፈልጋለን። ቅድም በተናገርኩት ቪዲዮ ሰምታችሁ ከሆነ እውነቴን ነው። አሁንም ድጋሜ ደግመዋለሁ። ምንም አይነት ትምህርት ላይም ልትሆኑ ትችላላችሁ። ይሄ ቀለበት ማሰር ማንኛውንም የስራ አይነት አይገድበውም፣ በቃ አያሰናክለውም። እና ቀለበት ታስሮ ወይም ደግሞ ጋብቻ ላይ ሆኖ የሰው ልጅ ትምህርቱን ይማራል፣ ስራውን ይጨርሳል። ምን ይላል? ምን ችግር አለው? ችግር ያመጣል እንዴ? እና ይህንን ይመስላል። ካሁን በኋላ ባለው ጊዜና ታይማችሁ ያለው ውሳኔ ምንድን ነው? በቃ ቀለበት አስራችሁ ማየት እንፈልጋለን ማለት ነው። እንፈልጋለን እኛ ተመልካቾች። እስከ ስንት ጊዜ እኛ ልባችን ተመዝኖ አሁን ተለያዩ አሁን አልተለያዩ እያለን እስከ ስንት ጊዜ ተሸማቀን እንቆያለን?
ስለዚህ ካሁን በኋላ እንደሚበቃችሁ ነው እኔ በራሴ በበኩል የምናገር ማለት ነው። እስኪ ተመልካቾችስ ምን ትላላችሁ? እውነት ቁርጥ ያለውን ነገር ንገሯቸው። ሀይሚና ብሩኬ እናንተ ካላችኋቸው ወደኋላ አይሉም። የምሬን ነው የምላችሁ፣ አስረግጬ ነው የምነግራችሁ። እናንተ ቀለበት ሰሩ ካላችኋቸው እንደሚያስሩ ነው። ለምን ብትሉ በቃ ካሁን በኋላ ይበቃል፣ ይበቃል። እንደዚህ አይነት ብሽሽቅ prank ምናምን ነገር ስለመለያየት ምናምን ነገር ይበቃል። የምሬ ነው የምላችሁ። ሀይሚ ራሱ በቃ ከአፏ ማውጣት ስለደበራት ነው እንጂ ያው በቃ ወደ ዋናው ወደ ገደለው እንዲሄድ ነው የምፈልገው። የምሬ ነው የምላችሁ። እና ካሁን በኋላ ቀልድ ብላችሁ በዚህ መንገድ prank ብትመጡ ደስ አይለንም፣ እኛ ራሱ ይበቃናል ማለት ነው። ይህንን ይመስላል። ያው ካሁን በኋላ የምትመጡበት መንገድ በቀለበት ፕሮግራም እንዲሆን ምኞቴ ነው። ስንት ፕሮግራም ሞልተዋል። ደስ የሚል ነገር እኛን ራሱ አስደስቱን እንጂ ሁልጊዜ ተለያየን፣ ሁልጊዜ በቃ እንደዚህ ሆንን እያላችሁ ሽብር ውስጥ አትክተቱን እና ይህንን ይመስላል። ያው በጣም ደስ ብሎኛል። በተረፈ በዚህ ሁኔታ ሆናችሁ በማየቴ ታርቃችሁ ተስማምታችሁ እንደው በለቅሶ ራሱ እንደዚህ ስትገናኙ እኔ ራሱ አብሬ ነው ያለቀስኩት። የሚገርማችሁ የምሬ ነው የምላችሁ። ደስ አለኝ በቃ ኒንጃ ቪዲዮ እንደጋግሜ እያየው ኧረ በጣም በቃ ይህን ያክል ሀይሚ ናፍቃለች ለካ ባትናፍቂ ነበር የሚገርመው። እና ሰው በገዛ በራሱ ላይ ክብሪት ይጭራል። በራሱ ላይ እንደው ይሄን ያክል ራስሽ እኮ ነሽ ይሄን ሁሉ ጥፋት ያመጣሽው። እርግጥ ያው ብሩኬ ቢጀምረውም አንቺ ደግሞ ቀነስ ብለሽ ነገሮቹን አብርደሽ ወደ ጥሩ ነገር መቀየር እየቻልሽ ወደ ዋናው ወደ ባሰው ሂደሽ በቃ ነገሩ ብልሽትሽት እንዲልና በራስሽ ላይ ችግር ፈጥረሽ እንደዚህ ስትናደጂ ቆየሽ ማለት ነውና ከአሁን በኋላ ይበቃችኋል፣ ታርቃችኋል። ይሄ የመጨረሻ ነው። በዚህ ዙሪያ prank አታድርጉ፣ እኛንም አታድርጉና እናንተም እንደዚህ አታድርጉ ማለት ነውና ሀይሚዬና ብሩኬ በሚቀጥለው ፕሮግራማችሁ ቀለበት ሰሩና እኛንም አስደስቱ እንላለሁ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ውድ ተመልካቾቼ ሰላም ሁኑልኝ። በተረፈ የሀይሚና የብሩኬ መታረቅ ያስደስታችሁ፣ ደስታችሁን comment ላይ ያስቀምጡ። በጣም ነው የምወዳችሁ።